ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ሊቀ ካህናት ዶክተር መራዊ፣ የተከበሩ የኢትዮጵያ ቆንስል ወክለው የመጡ አምባሳደር በረድድ፣ ጊዜ ለመቆጠብ ያህል በእውነት የሀገረ ስብከቱ የየመምሪያ ኃላፊዎች፣ የአብያተ ክርስቲያናት አስተዳዳሪዎች ስማችሁን ብገልጽ ጊዜ ስለሚወስድ ነው። በታላቅ ትሕትና በዚህ ታላቅ በዓል የተሰበሰባችሁ ወይም የመጣችሁ፣ ጣዕመ ዜማን ስታሰሙን የነበራችሁ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ የቤተ ክርስቲያን ከዋክብት፣ ምዕመናን፣ ሕፃናትም ጭምር እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም በጤና በሕይወት አደረሳችሁ። አሜን። እግዚአብሔር የተመሰገነ ይሁን። የጌታችን መስቀል ከ300 ዘመናት በላይ በክፉዎች አማካኝነት በከርሰ መቃብር ተቀብሮ ከኖረ በኋላ እነሆ በዛሬው ዕለት ከተቀበረበት ከርሰ መቃብር ተነስቶ ብርሃኑን አሳይቶናልና ክርስቲያን ደስ ይበላችሁ። እግዚአብሔር ይመስገን። እንደዚሁም ደግሞ በእውነት ያ ያሳለፍነው ዘመን እንደነበረበት ሁኔታ እግዚአብሔር ያንን በጥበቡ አሳልፎ ለመጀመሪያ ጊዜ በህብረትና በአንድነት በዚህ ቦታ ተሰብስበን የመስቀልን በዓል እንድናከብር ላበቃን ለእግዚአብሔር ክብር ምስጋና ይሁን። ለሁሉም ደስ ይበላችሁ። ጊዜ አልወስድም፣ ቀጥታ ወደ መልእክቱ እገባለሁ። አዎ፣ ቅድም እንደተነገረው እኔ በዚህ ደቂቃ ባጭሩ በአዲስ መልክ የተዋቀረውን ሀገረ ስብከት ምን እየሰራ እንደሆነ፣ ምን ለመስራት እንዳቀደ በተወሰነ ደረጃ የሀገረ ስብከቱን የሚመለከት ለመናገር እሞክራለሁ። እንደምታውቁት የሀገረ ስብከት በአዲስ መልክ ከተዋቀረ ገና ዓመት አልሞላውም። ነገር ግን የክፍሎች አቋቁሞ በጣም እንዲሁ በተለያየ ምክንያት ፊት ተዟዙረን ተራርቀን ሁላችንም በማይጠቅም መንገድ ስንዳክር ኑረን ለተወሰነ ዘመናት ያንን የነበረውን ልዩነት ለማስወገድ በሰላም ሰላምና ፍቅርን ለማስረጽ ሀገረ ስብከቱ ከተዋቀረበት ጊዜ ጀምሮ በጀርመን በተለያዩ እንደምታውቁት በዚህ እንኳን ፍራንክፈርት ጥምቀትን በጋራ አክብረናል። ዛሬ መስቀልን በጋራ አክብረናል። በሆላንድ፣ በስዊዘርላንድ፣ በኦስትሪያ በተለያዩ ቦታዎች ሁሉ አብያተ ክርስቲያናት ተለያይተው የነበሩ በአንድነት በዓልን እንዲያከብሩ፣ በአንዲት ከተማ በአንድ ታቦት ስም ተለያይተው የነበሩት አንድ እንዲሆኑ፣ በቅርብ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ የተሰበሰቡ በዓልን እንዲያከብሩ የወንጌል ጉባኤ በፍራንክፈርትና በሙኒክ ከተማ በሚገርም ሁኔታ የአንድነት፣ የሰላም፣ የይቅርታ፣ የፍቅር ጉባኤ እንደዚሁ ተጀምሮ በአብይ ጾም ድንቅ ስራ ተሰርቷል። በዚህ መልክ ሀገረ ስብከቱ አንድነትን ለማጠናከር እየጣረ ይገኛል። ከዚህም በበለጠ የነገዋ ቤተ ክርስቲያን ተረካቢዎች የሚሆኑ የወጣትና የሕፃናትን ክፍል በመመስረት የሰንበት ትምህርት ቤት አንድነትን ድሮም የነበረውን በበለጠ አንድነቱን አካቶ እንዲይዝ በማድረግ ከዚያም ባለፈ የህትመት የሚዲያና የልዩ ልዩ አገልግሎት ማሰራጫ ለምዕመናን እንዲደርስ የዚህ ክፍል አዘጋጅቶ እንደምታዩት የሀገረ ስብከት ከተጀመረ ጊዜ ጀምሮ በዓላት በተለያዩ ማህበራዊ መገናኛዎች የአብያተ ክርስቲያናት በዓላት የሀገረ ስብከቱ አገልግሎቶች እየተገለጹ ይታያል። ከዛም ባለፈ የሕፃናት ክፍል፣ ከዚህ የተወለዱ የወጣቶች ክፍል እንደዚህ ሁሉ አቋቁሟል። ሌላው ደግሞ የሚገርመው ብፁዕ አባታችን እንደምታውቁት መንበረ ጵጵስና የተሟላ የላቸውም። በዚህ በአውሮፓ የራሳችን የሆነ ገዳም የለንም።
ግብፅና በተለያዩ ገዳማት እየሄዳችሁ ሱባኤ እንደምትገቡ ይታወቃል። ይህንን ችግር ለመፍታት ሀገረ ስብከቱ የራሳችን የሆነ ገዳምና መንበረ ጵጵስና እንዲኖረን ጠንክሮ በመስራት ራሱን የቻለ በሀገረ ስብከቱ ስር የተዋቀረ ኮሚቴ አቋቁሞ ስራ እየሰራ ይገኛል። ብዙ ቦታዎች ጠይቋል። ብዙ ቦታዎችም አግኝቷል። በእውነት አንድ ከተማ የሚመስል አንድ መንደር የሚመስል እንኳ ሳይቀር በተለያየ ቦታ በተለያየ በዚሁ በጀርመን ከዚህ ከሄሰን እንኳ ባራቀ ቦታዎች ተገኝተዋል። ነገር ግን ፍላጎታችንና አቅማችን አብሮ ሊሄድ ስላልቻለ ሀገረ ስብከቱ እናንተን ምዕመናንን በሀገረ ስብከቱ ያሉ አብያተ ክርስቲያናትን እንደ ባንክ እንደ ገንዘብ አድርጎ በማሰብና በማመን ጥረቱን ቀጥሏል። እግዚአብሔር ቢፈቅድ በእውነት አንድ ትልቅ ገዳም በዚህ በጀርመን ይኖረናል። በእውነት እና በዚህ አዎ፣ ስለዚህ ከወዲሁ እንድትዘጋጁ ገዳሙ ተገኘ ሲባል እያንዳንዳችን የራሳችን አሻራ ማስቀመጥ ስለሚኖርብን የእያንዳንዳችን አስተዋጽኦ አስፈላጊ ስለሚሆን ከወዲሁ በጸሎትም በሀሳብም ተዘጋጅታችሁ እንድትቀመጡ ሀገረ ስብከቱ ለማሳሰብ ይወዳል። ከዚህም ሌላ በእውነት ሀገረ ስብከቱ ለወደፊት የአጭርም የረጅምም የመካከለኛም ጊዜ እቅድ አውጥቶ ስራ እየሰራ ነው። ለወደፊት በትልቁ በእውነት በዚህ በአውሮፓ በጊዜውም አለጊዜውም በቅሰጣም በሌላም መልኩ ከኢትዮጵያ የወጡ ብዙ ቅርሶች አሉ። የአውሮፓን መዘክር ያጣበቡ የአውሮፓን ሙዚየሞች ለአውሮፓ ሙዚየሞች የገቢ ምንጭ የሆኑ ብዙ ቅርሶቻችን አሉ። እነዚህን ቅርሶቻችን የሚያፈላልግ የቶቹ ቅርሶች ከየት እንዳሉ እንዴት እንደተቀመጡ በዚህ በጀርመን ሳለን በዚህ በአውሮፓ እኛ ልንጠቀም የምንችልበትን መንገድ ከዚያም ደግሞ በሩቁ ደግሞ ወደ ሀገራቸው ምናልባት የሚመለሱበትን መንገድ ለማመቻቸት ይህን ጥናት የሚያደርግ ስራ ለመስራት ሀገረ ስብከቱ ሰፊ እቅድ አለው። ለዚህ ሁሉ የእናንተ ትብብር እና እርዳታ ያስፈልጋል። ለምሳሌ ብዙ የሚሰሩ ስራዎች አሉ። ዛሬ ተመልከቱ እንዴት እንደሚያምርብን፣ እንዴት እንደምናስቀና፣ ለእኛ ቀርቶ ለእግዚአብሔር እንዴት እንደምናስደስት በአንድነት ስናከብር። ስለዚህ አሁንም የአንድነት ስራ የበለጠ እንዲጠነክር ሁሉም ያለፈውን ትቶ በእውነት ስለ እውነት በፍቅር በትህትና ወደ አንድነት እንዲመጣ ቤተ ክርስቲያናችን እንዲጠብቅ ሀገረ ስብከቱን እንዲደግፍ በሀሳብም በገንዘብም በጉልበትም በአስፈላጊው ነገር ሁሉ በእውነት ሀገረ ስብከቱ ጥሪ ያስተላልፋል። ከምንጊዜም በበለጠ ቤተ ክርስቲያናችን አሁን የእኛን አንድነት ትፈልጋለች። የእኛን ፍቅርና ሰላም ትፈልጋለች። ጠላቷ ብዙ ነው። አጽራረ ቤተ ክርስቲያን በሰፊው ዙሪያውን ተሰልፈውባታል። ሊያጠፏት ይሻሉ። የመጨረሻ መልእክት የሚሆነው በዚህ ወቅታዊ ሁኔታ ላይ ነው። በአሁኑ ሰዓት በቤተ ክርስቲያናችን ላይ እየታየ ያለው ወቅታዊ ሁኔታ አሳሳቢ ነው። በእውነት የሚያስተኛም አይደለም። ይቺ ቤተ ክርስቲያን ለኢትዮጵያ ለሀገራችን የታሪክ ዋሻ ናት። የታሪክ ቅርስ ናት። ለሀገራችን ያስተላለፈቻቸው ብዙ ነገሮች አሉ። ኢትዮጵያ ከኢትዮጵያ ቤተ ክርስቲያን ውጭ ብዙ ታሪክ የላትም። ይቺ ቤተ ክርስቲያን ፊደልን ከነቁጥሩ የስነ ሕንፃ ባለቤት ነች። እነ ላሊበላ እነ አክሱም እነ ፋሲል ሌላም ሌላም ይህን ሁሉ ለሀገሯ ያስረከበች ታሪካውያን ቅርሶች ዓለምን የሚሰሩ ብዙ ነገሮች ሁሉ ከዚች ቤተ ክርስቲያን ቋት የተገኙ ናቸው። ይቺ ቤተ ክርስቲያን ፊደልን እያስተማረች እንደ ትምህርት ሚኒስትር ሁና ኢትዮጵያን እዚህ ያደረሰች ቤተ ክርስቲያን ነች። እንደ የዱር ወይም ደግሞ የደን ሚኒስትር ሁና እኮ በቤተ ክርስቲያን አካባቢ ዛፎች ሁሉ ሲያልቁ ጠብቃ የተገኘች ይህች ቤተ ክርስቲያን ነች። ልጆቿን ሁሉ የሀገር ፍቅር እያስተማረች በአንድነት እንዲጸኑ ያቆየች ይህች ቤተ ክርስቲያን ነች።
ሃይማኖት ብቻ እኮ አይደለም፣ ጀግንነቱን ላይ ያስተማረች ነች። በአድዋ ጊዜ እኮ ታቦት ይዛ ዘምታለች። ኢትዮጵያን ለማዳን እኮ ያልሆነችው ነገር የላትም። ስለዚህ በአሁኑ ሰዓት ግን ክፉዎች እያቃጠሏት ነው፣ እያጋዩት ነው፣ ካህናቱን እያነደዷቸው ነው፣ ምዕመናንን እየገደሏቸው ነው፣ ምዕመናንን እያሰደዷቸው ነው። ከቀያቸው ከቦታቸው እጅግ በሚዘገንን እያሳደዷቸው ነው፣ እያፈናቀሏቸው ነው። ለምን? ይህ ቤተ ክርስቲያን ምነው ጡት ነካሽ ሆነባት? ባስተማረች፣ ታሪክ ባቆየች፣ ያላትን ባስረከበች ለምን? ስለዚህ አጽራረ ቤተ ክርስቲያን እንዲታገሱ ይህን አበክረን መጮህ አለብን። እጃችን ወደ እግዚአብሔር ማድረስ መዘርጋት አለብን። በዚህ ሁኔታ ላይ ሁላችን መጠንከር ይኖርብናል። አገሯን የሚመራው የሚያስተዳድረው መንግስትም ይህች ቤተ ክርስቲያን ስትቃጠል ዝም ማለት አይገባውም። ይህችን ቤተ ክርስቲያን መጠበቅ አለበት። ቤተ ክርስቲያን የሀገራችን እንቁ ናት። ኢትዮጵያ ያለ ኦርቶዶክስ ቤተ ክርስቲያን አያምርባትም፣ ጌጥም የላትም። ጌጧ ይህች ቤተ ክርስቲያን ናት። ይሄ እውነት ነው። ስለዚህ የተወደዳችሁ ክርስቲያኖች ይህን በተመለከተ ሀገረ ስብከታችን በጳጉሜ 3ና 4 የሀገረ ስብከቱ አጠቃላይ ስብሰባ በነበረበት ጊዜ በጣም ይህን የሚመለከት የጋራ መግለጫ ሀገረ ስብከቱ አውጥቷል። ምናልባት አይታችሁት ይሆናል። በተለያየ ድምፀ ብዙኃን ተላልፏል። ያ ማለት ጀርመን፣ ስዊዘርላንድ፣ ሆላንድና ኦስትሪያ የሚገኙትን አብያተ ክርስቲያናት ወይም እናንተን ምዕመናንን ያካተተ ማለት ነው። ያን አስተላልፈናል። ነገር ግን አጽራረ ቤተ ክርስቲያን ካልታገሱ፣ ቤተ ክርስቲያን ከመገፋት ካልዳነች፣ ይሄ ነገር የሚቀጥል ከሆነ አሁን በጥቅምት ከ15 ቀን በኋላ ከሚካሄደው የቅዱስ ሲኖዶስ ስብሰባ በኋላ ሁላችንም በእውነት አደባባይ እንመጣለን። ለቤተ ክርስቲያናችን ዝም አንልም፣ እንጮኻለን። ምክንያቱም ምናልባት ሰዎች ቀልብ ይዙ ከሆነ፣ ምናልባት ክፉዎች ሰከን ይሉ ከሆነ ቤተ ክርስቲያናችን በትዕግስት በትህትና ይህን ነገር በእውነት አሳልፈው ነበር። ግን እንደ ሞኝነት እንደ ፍርሃት ተቆጠረባት። ይሄ ልክ አይደለም። ስለዚህ ዝምታ ለበግም አልበጀው እንዲሉ አበው ከዚህ በኋላ መጮህ ያስፈልገናል። ቤተ ክርስቲያናችን ማዳን ያስፈልገናል። መልእክቱ ይገባናል። የኢትዮጵያ ቤተ ክርስቲያን ከጠፋች ማንም እንደምትጠፋ ይታወቃል። ኢትዮጵያን ለመለያየትና ለመበታተን ቤተ ክርስቲያኗን መጀመሪያ የታቀደው ከዚህ ነው። ይሄ ግልጽ ነው። ስለዚህ ቤተ ክርስቲያናችን በክልል ሊለያዩት ይፈልጋሉ። ቤተ ክርስቲያናችን በመንደር ሊከፋፍሏት ይፈልጋሉ። ቤተ ክርስቲያናችን የአንድነት ማዕከል ናት። ስለዚህ አንድነቷን ጠብቃ ትቀጥላለች። በጣም ብዙ ጊዜ ወሰድኩ ይመስለኛል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ለመልእክት ክፍል ስራ አስኪያጁ። በአጠቃላይ እግዚአብሔር ሁላችንም በሰላም ሰብስቦን ነው እዚህ እያገለገልን ያለ ነው። እግዚአብሔር ሰላሙን ስለሰጠን ነውና ለሀገራችንም የምንጸልይበት ለቤተክርስቲያናችን የምንጸልይበት ነው። ይህ መሰባሰብ እግዚአብሔር ፈቅዶ አዎ ከመለያየት ወደ አንድነት አምጥቶናልና አሁን የሚቀጥለው